በጣም በጣም የሚደነቅ ሆኖ ነው ያለፈው። አልሐምዱሊላህ። ነገ ይህንን ጀምዓ ወረታውን የምንመልስበት ቀን ነው። ምክንያቱም ይህን ሁሉ ድካም ደክመው ለፍተው፣ ይህን ሁሉ ወጪ አውጥተው ይህንን event ላዘጋጁልን ወንድሞችና እህቶች ጀዛከላሁም ኸይር ከማለት ባለፈ ደግሞ materially ራሳችንን ምን ያህል እንደምንወዳቸው የምንገልጽበት ቀን ነው። Every Saturday ማለት ነው። ሁሌ ቅዳሜ በ convention ኣችን የ fundraising dinner ነው ያለው። ከዛሬው ደግሞ የበለጠ special dinner ከ appetizer ጀምሮ እስከ dessert የተሟላ ይዘጋጃል በዚህ room ውስጥ። ስለዚህ ሁላችንም ትኬት መግዛት አለብን። ትኬቱ ከነገ ጠዋት ጀምሮ በሽያጭ ይውላል። ከ registration room ጀምሮ ወጣቶች ወይንም volunteers እያዞሩ ይሸጣሉ። ትኬት በነፍስ ወከፍ መገዛት አለበት። የ room ኡ capacity የተወሰነ ነው። ስለዚህ ቀድሞ መግዛት guarantee መሆን ነው ለመግባት እዚህ room። ስለዚህ ነገ ጥሩ ጥሩ ተናጋሪዎችም አሉን፣ ጥሩ dinner አለን። ሁላችንም ይሄን የ fundraising dinner አንዱ 50 ብር ነው በመግዛት ይህንን ጀማ አላህ ይስጣችሁ። ያወጣችሁትን ወጪ ሁሉ ደግሞ ከአላህ በታች እኛም ተባብረን እንደግፋችኋለን፣ እናነሳችኋለን የምንልበት ነውና እንድትዘጋጁ አደራ እላለሁ። ስሜ ማህሙድ ሳዲቅ ነው። የኮንቬንሽን አመታዊ convention coordinating ኮሚቴ ሊቀመንበር ነኝ። ስለዚህ በየአመቱ እስከሚሽሩኝ ድረስ ታዩኛላችሁ ማለት ነው። እና እኔም ደግሞ አልሐምዱሊላህ ብዙውን መልክ አውቀዋለሁ። በየአመቱ ለ19 ዓመት የበድርን ኮንፈረንስ ተለይቼው አላቅም። ከጅምሩ ከጥንስሱ እስካሁን ድረስ ከብዙ ውጣ up down ቢኖርም በድር ግን ሁል ጊዜ በየአመቱ successful የሆነ ኮንፈረንስ እያዘጋጀ እያለፈ ከዚህ ደርሷል። ከአሁን በኋላ ደግሞ ስንማረው እንደዋልነው አንድነታችንን አጠንክረን፣ ልባችንን ሰፊ አድርገን፣ ያለፈን ወደ ኋላ ትተን፣ የትላንትን ሳንኖር ለነገ ለ new generation ሊሆን የሚችል ነገር ለመስራት ራሳችንን አዘጋጅተን መገኘት ይገባናል። ኢንሻአላህ ወደፊት ምን ማድረግ እንዳለብን፣ የበድር role ከ convention ማዘጋጀት አልፎ በሀገራችን ውስጥ ምን መስራት እንችላለን የሚለውን assess ለማድረግ ይሄ panel discussion ተዘጋጅቷል። በዚህ panel discussion ኡስታሶቻችን በሙሉ እዚህ ጋር ይቀመጣሉ። ኡስታዝ አህመድ ጀበል፣ ኡስታዝ አቡበክር፣ ኡስታዝ ካሚል ሸምሱ፣ ኡስታዝ በድሩ ሁሴን፣ ኡስታዝ ነቢዩ አያሌው እና ኡስታዝ ጀማል በሽር። ጀማል በሽር እና ነቢዩ አያሌው አላህ ጀዛቸውን ይክፈላቸው። በበድር መጥፎ ወቅት ሁሉ ይህን በድር ይህን ተቋም ሊወድቅ አይገባውም በሚል ሽንጣቸውን ገትረው አብረውን የሰሩ ላይ ታች ያሉ ወንድሞቻችን ናቸው። አላህ ምንዳውን ይክፈላቸው። ተክቢር ተክቢር። እነዚህ ሁለት ወንድሞቻችን ዛሬ ይሄንን panel discussion coordinate ያደርጉልናል። ዛሬ ከኡስታዞቻችን የምንሰማበት ቀን ነው። ምንድን ነው ከእናንተ የምንጠብቀው? ዛሬ በአገራችን ለሙስሊሙ የተሻለ ሁኔታ እየታየ ነው። አላህ የሚቆይ አላህ ያድርገው፣ አላህ ይጠብቅልን። ኡስታዞቻችን፣ አሊሞቻችን፣ ሼሆቻችን የሚገባቸውን ቦታ ይዘዋል። ዛሬ ለኢትዮጵያ ሙስሊም ካልሰራን መቼም ልንሰራ አንችልም። ይህንን opportunity ተጠቅመን ኡስታዞቻችን ወደዚህ ነው የሚመጡት። It's okay ሼህ መሐመድ፣ ኡስታዞች ወደ ላይ ነው የሚወጡት። ሁሉም ወንበሩ የነሱ ነው። እዚህ ናችሁ በሙሉ ሁላችሁም። Yeah፣ ስለዚህ ዛሬ ምንድነው የምንሰራው ብለን ራሳችንን assess ካላደረግን እና ዛሬ ምን መስራት ትችላላችሁ ብለው ከገመቱት፣ ካዩት potential፣ ይሰራል ብለው ከሚገምቱት ነገር ተነስተው፣ ዛሬ ኡስታዞቻችን ከሚነግሩን ነገሮች ተነስተን የሚቀጥለውን እቅድ ማውጣት መቻል አለብን ኢንሻአላህ። ስለዚህ በጥሞና አዳምጧቸው። ጥያቄዎች ካላችሁ ከእነሱ አጭር ንግግሮች በኋላ መጠየቅ ትችላላችሁ። የበድር አመራሮች የሚቀርቡትን suggestion ኖች document አድርገው ለወደፊት የስራ መርሃ ግብራቸውን የሚያወጡበትን idea ያገኛሉ ብለን እናስባለን። በጽሞና አዳምጧቸው። አትርሱ፣ አደራ። ነገ የ fundraising dinner ኣችን ነው። ሁላችሁም ነገ ጧት ጀምራችሁ ትኬታችሁን በመግዛት እንድትተባበሩ። ልጆች አዳራሽ ውስጥ አይገቡም ነገ። ልጆች አዳራሽ ውስጥ አይገቡም ነገ። ይህንን እንድታውቁት። ስለዚህ ፕላን አድርጉ ምን እንደምታደርጉ። ነገ ይሄ ጸጥ ያለ የ dinner ምሽትና የ fundraising ምሽት ነው የሚሆነው። ጀዛከላሁ ኸይር። ኢንሻአላህ ኡስታዞቻችን ገብተዋል። ኡስታዝ ጀማል በሽርና ኡስታዝ ነብዩ በየተራ coordinate ያደርጉታል። አሰላሙ አለይኩም። ኡስታዝ ነብዩ ገና መግባቱ ነው ዛሬ። እስኪ ና ወደዚህ፣ ና፣ ና ወደዚህ። አሁንም ቅድም እሱ ስላልነበረ፣ ኡስታዞቻችንም ስላልነበሩ አንድ ነገር ማለት ቅድም የተናገርኩትን መድገም እፈልጋለሁ። ይህ ድርጅት the last 4-5 years ባሳለፍነው ጉዞ ውስጥ ህልውናውን ሊያጣ የሚችልበት የተለያዩ ወቅቶች ነበሩ። በእነዚህ ወቅቶች ውስጥ ከኛ ጋር አብሮ ላይ ታች በማለት ይህ ተቋም እንደተጠበቀ እንዲኖርና ዛሬ ካለበት ደረጃ እንዲደርስ ለማድረግ ከሰሩት ወንድሞቻችን ኡስታዝ ጀማል በሽርና ኡስታዝ ነብዩ አያሌው ጀዛከላሁ ኸይረን እንበላቸው። ሁላችንም ተክቢር፣ ተክቢር። አሁን መድረኩን ለእነሱ እሰጣለሁ።
ስንት ደቂቃ ልስጣችሁ? አምስት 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 አምስት። አንተ ቆራጭ። ምን ትጠጣላችሁ? ሻይ፣ ላቴ፣ ላቴ፣ ላቴ። ለጥልጠው። Ready? ምልክት ስጡ። السلام عليكم ورحمة الله وبركاته። እራትን በልታችሁ በደንብ አትመልሱም እንዴ? السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم. الحمد لله رب العالمين، وبه نستعين على أمور الدنيا والدين، وصل اللهم على سيدنا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين، أما بعد. በተወሰነ ደረጃ የ panel discussion ሁኔታ በተመለከተ ወንድሜ ማሕሙድ ትንሽ ተናግሯል። እኔ ርዕሱንና አሁን ከኡስታዞቻችን የምንሰማቸው ነገሮችና እንዲሁም ከእናንተ በኩል ደግሞ ምን ይጠበቃል የሚለውን ነገር ኢንሻአላህ በተወሰነ ልገልጽላችሁ እሞክራለሁኝ። ከዚህ በፊት በነበሩት የበድር panel discussion ኖች ላይ ከበድር የመግቢያ እንደ ርዕስ ተደርጎ የተያዘው ልክ ባሁኑ በትውልድን በጋራ እንገንባ ወይም እንታደግ የሚለውን አይነት በፊት የነበረውን ምናልባት ወደኋላ መለስ ብላችሁ ካያችሁ ምርጫችን በቀበሌያችን፣ በመስጅዳችን የመሳሰሉት ሳይቀር ሁሉም ከትግሉ ጋር የተያያዘ ሙስሊሙን እንዴት ካለበት ችግር እናውጣው ከሚለውና ሙስሊም ውስጥ የሚከሰቱ ችግሮችን ነበረ በብዛት ሲወራ የነበረው። ግን አሁን አልሐምዱሊላህ በተወሰነ ደረጃ ነገሮች ተቀርፈው እንደውም በብዛት ማለት በሚቻል ደረጃ አልሐምዱሊላህ ነገሮች ሁሉ ጥሩ ሆነው መጅሊስ ሰሞኑን ራሱ መጨረሻ ላይ አሁን የተከሰተውን አይታችሁ ከሆነ የአዲስ አበባው መጅሊስ በሙሉ ስራ አመራር ሙሉ በሙሉ በራሳቸው ፍቃድ ስራውን ለቀው ለአዲስ አስረክበው ሐጅ ሱልጣን ሐጅ አማን ወይም ሼክ ሱልጣን ሐጅ አማንና ሼክ ሐሚድ ሙሳ እንዲሁም ሌሎችም በአዲስ መልኩ የተረከቡበት ሁኔታ አለ። ከዛ በፊት የነበረውም የመጅሊሱም ይሁን በአጠቃላይ በሀገር ደረጃ ያለው ለውጥ በጣም እሰየው የሚያስብል ነው። ስለዚህ በአጭሩ ይህ አሁን ያለው አዲስ የተፈጠረው አየርን በተመለከተ የሚሰማቸውን ወንድሞች እና አሁን ኸይራት ነው ብለው የሚያስቡትን 5 5 ደቂቃ ሰጣቸውና ከወንድሜ ኡስታዝ በድሩ ጀምራለሁኝ። እሱ የሚሰማውንና በአሁኑ ሰዓት ተከስተው ያሉትን ወሳኝ ነው ብሎ የሚያስባቸውን ነገሮች ይጠቅሳል። አስቆመዋለሁ 5 ደቂቃ ሲቀር እዛ ጋር ወንድሜ ነቢዩ አለ፣ ኡስታዝ ነቢዩ ኢንሻአላህ ይጠቁመዋል። እሱ ካቆመበት ደግሞ ሌላው ኡስታዝ ሳይደግም ኢንሻአላህ ሌላ ያልተጠቀሱትን እየጠቀሰልን ሁሉም የተሰጣቸው ሰዓት ላይ ኢንሻአላህ በ15 ደቂቃ ውስጥ ሶስቱ ከነገሩን በኋላ ምናልባት ወንድሜ ኡስታዝ ነቢዩ አያሌው የሚጨምረው ነገር ካለ የተወሰኑ ነገሮች ጨምረን በተለይ ደግሞ ከዛ ደግሞ ካሉት ኸይራቶች ደግሞ እዚህ ዳያስፖራው ላይ የተከሰተውን ደግሞ እኔ በብዛት የማውቃቸው ነገሮችም ስላሉ በተወሰነ ለእኔም የተወሰኑ ደቂቃዎች ብለን ከዛ በኋላ መጨረሻው ላይ ሁላችንም ምን እናደርግ ለዚህ አዲስ ለተፈጠረው ነገር በሚለው ላይ ሀሳቦች እንሰጣጠበትና ኢንሻአላህ በጥሩ ሁኔታ አንድ ነገር ይዘን እንወጣለን ብለን እናስባለን። የመጀመሪያው ተናጋሪ የሚሆነው ወንድማችን ኢንጂነር ኡስታዝ በድሩ ሁሴን ነው። ኡስታዝ በድሩ ሁሴንን ማስተዋወቅ አንሻም። በጣም ብዙ ቦታዎች ላይ ብዙ አልሐምዱሊላህ ተዋውቋል፣ ከዚህ በፊትም በነበሩት ፕሮግራሞች ላይ። ስለዚህ ሰዓቱን ለመሻማት ወደ እንቅልፍም የሚኬድበት ሁኔታ ስላለ ኢንሻአላህ በቀጥታ ለኡስታዝ ሰጠዋለሁ ኢንሻአላህ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ሳያስቆሙኝ ለማቆም እሞክራለሁ ኢንሻአላህ። አገር ላይ አሁን የተፈጠረውን ሁኔታ ስናይ በሁለት ብንከፍለው የተሻለ ለመረዳት ይጠቅመናል ብዬ አስባለሁ። አንደኛ እንደ ኢትዮጵያዊ ሙስሊም ምን ለውጥ አለ ብለን ማየት ያስፈልጋል። ሁለተኛ ደግሞ እንደ አንድ ኢትዮጵያዊስ፣ እንደ ኢትዮጵያዊነታችን ደግሞ እንደ ሀገር ምንድን ነው እየተከሰተ ያለው የሚለውን ነገር ስናይ መልካሙን ተስፋ ሰጪውን ነገር ማየት እንችላለን። ተሐዲያት ወይም ደግሞ challenge ኦች፣ ተግዳሮቶች እንዳሉ ሆነው የተፈጠሩትን መልካም ነገሮች ላይ ብቻ አተኩረን ኢንሻአላህ እዛ ላይ ምን እየገነባን መሄድ እንችላለን የሚለው ዋነኛ የ panel discussion ኑ ዓላማ ከመሆኑ አንጻር እዛ ላይ እናተኩራለን ኢንሻአላህ። ኢትዮጵያ ውስጥ በአሁኑ ሰዓት እንደ ኢትዮጵያዊ ሙስሊም ከብዙ ነገር ተገልሎ የነበረ ማህበረሰብ በእርግጥም በመሪዎቹ፣ በተለይ ዶክተር አብይ በተደጋጋሚ የሚናገሩት ነው፣ ሁሉንም ያላሳተፈ እድገት እድገት አይደለም፣ real መሆን አይችልም፣ እውን መሆን አይችልም የሚል ምናልባትም ካሁን በፊት በነበሩ መሪዎች ወይም የፖለቲካ እይታዎች ተስተውሎ የማያውቅ አዲስ ፍልስፍና ይመስለኛል። አዲስ የፖለቲካ ፍልስፍና ልለው እችላለሁ። ሁሉንም inclusively ካልያዝን የተወሰነ አካል ተገፍቶ ሌላኛው የሚያድግበት ሁኔታ አይደለም። ይህ ለውጥ ሊያመጣ አይችልም የሚል ግንዛቤ የተወሰደ ይመስለኛል። አላህ ያዝልቅልን። የምንፈልገውም ይህንኑ ነው። Inclusive economic and inclusive political institutions እስካልተፈጠሩ ድረስ ግማሽ አካል ሽባ የሆነ ሰው ሩጫ ውድድርን ማሸነፍ ቀርቶ በእርምጃም መራመድ አይችልም። ግማሽ የኢትዮጵያ ሕዝብን ሽባ ያደረገ ምንም አይነት የለውጥ እንቅስቃሴ ውጤታማ ሊሆን አይችልም። በብሔር ሊሆን ይችላል፣ በሃይማኖት ሊሆን ይችላል፣ በምንም ነገር ሊሆን ይችላል። የተወሰነ የህብረተሰብ ክፍልን፣ በተለይ significant የሆነ ቁጥር ያለውን የህብረተሰብ ክፍል ማግለል እንደማያስፈልግ መተማመን ላይ ተደርሷል የሚል እይታ አለኝ። ያ ለኢትዮጵያ ሙስሊሞች በተለያየ መንገድ አስተዋጽኦ እያደረገ ነው። ይህ እይታ ምናልባትም እምነታችንን እንኳ የምናምንበትን ነገር የመምረጥ ነፃነታችን ተገፎ ይህንን አይነት እምነት ካልተቀበልክ ተብሎ፣ ይህንን የማትቀበል ከሆነ አሸባሪ ነህ፣ አክራሪ ነህ፣ ለሀገር ጸር ነህ ተብሎ ሙስሊሙ የሚሸማቀቅበት ሁኔታ አልፏል። አልሐምዱሊላህ ረቢል ዓለሚን። ዛሬ መጅሊሳችንን በራሳችን ማዋቀር የምንችልበት፣ እንደውም መንግስት ምን ላግዛችሁ የሚልበት ተጨባጭ ላይ መድረሳችን አላህን እናመሰግነዋለን። ሌላው ከፋይናንስ ጋር በተያያዘ ተገልሎ ያለን ማህበረሰብ በፋይናንስ ተጠቃሚ ሊሆን የሚችልበት ከወለድ ነፃ የፋይናንስ አገልግሎት የሚፈቀድበት ሁኔታ ላይ መሆናችን ደግሞ ሌላው ብስራት ነው። ኢትዮጵያ ውስጥ 2017 እና 18 ጠቅላላ የኢትዮጵያ ባንኮች ያተረፉት ትርፍ 21.5 ቢሊየን ብር ነው። 11 ቢሊየን ብሩን ኮመርሻል ባንክ ብቻውን ያተረፈ ሲሆን gross profit ኡ ማለት ነው። 10.5 ቢሊየኑን ደግሞ ሌሎች የግል ባንኮች አትርፈዋል። እነዚህ ኢንዱስትሪ ውስጥ ሙስሊሙ ምን ሚና አለው? ዜሮ። በዚህ ኢንዱስትሪ ላይ ምንም ተጠቃሚ አይደለም። የሚነገደውና የሚሰራው ግን አንዱ አስተዋጽኦ የሚያደርገው ሙስሊሙ ነው። ገንዘቡን እዛ ውስጥ እያስቀመጠ ያ የሚቀየርበትና ሙስሊሙ የባንክ ባለቤትም የሚሆንበት፣ ከባንክም ደግሞ ፋይናንስ support ተደርጎ ኢኮኖሚውን መርዳት የሚችልበት ሁኔታ ተፈጥሯል። 26 ሰከንድ አሳልፌያለሁ፣ ይቅርታ። ሰላም አለይኩም ወረሕመቱላህ ወበረካቱ።
ጀዛከላህ ኸይር። ኢንሻአላህ ምናልባት በጣም important የሆነ የቀረ ነገር ካለ በኋላ ላይ ጊዜ ስለሚኖር ይጨምራል። ግን የተሰጠን ነጥቦች በጣም አንኳሮች ናቸው። ስለዚህ ቅድም እንዳልኩት ኢንሻአላህ ኡስታዞቻችን ያንን ኢልቲዛም ያደርጋሉ። መድገም የለም ሀሳብን፣ ምክንያቱም እድሉ እንድትጠቀሙት ነው። ከደገምከው የራሳችሁን ጊዜ ነው የምትጨርሱትና ማለት ነው። ወንድሜ ኡስታዝ ካሚል ሸምሱ፣ ቅድም እኛ አሁን ዛሬ የምንሆነው ኢንሻአላህ optimistic ነን። በቃ ዛሬ የምናወራው ተፋኡል ብቻ ነው። መልካም ነገር አለ። ይህን መልካም ነገር እንዴት እንጠቀመው፣ የኛ ምን ይጠበቅብናል የሚል ነው እንጂ ሁሉም እዚህ ላይ ሊነሳ ይገባል የሚባሉ ብዙ ነገሮች አሉ። ግን አልሐምዱሊላህ ያን ሁሉ አልፈናል በሚል ነው ኢንሻአላህ ወደዛ የምንሄደው። ስለዚህ እዛ ላይ ትኩረት ይሰጥልን ኢንሻአላህ። عندك 5 دقائق.
بسم الله الرحمن الرحيم። ዛሬ ላይ በኢትዮጵያ ውስጥ ያለው ነገር ተስፋ ሰጭ ነው። እንደ ዜጋ፣ እንደ ህዝብ፣ እንደ አጠቃላይ ስናይ ማለት ነው። ሀገሪቷ ላይ የነበረው ችግር እኛንም የችግሩ ሰለባ ካደረጉ ነገሮች ውስጥ አንዱ ጥቃት ወይም በተለየ መልኩ ለችግር ስንጋለጥ የነበር ነው በሁለት ነገር ነው። አንዱ በተቋም ደረጃ አንዳንድ ተቋማት ሙስሊሙን ማጥቃትን target አድርጎ የተቋቋሙ እስኪመስል ድረስ በዚህ መልኩ የሚሄዱበት ተጨባጭ ነበር። ሁለተኛው ደግሞ ህጎች ናቸው። አሁን ላይ እየታዩ ካሉ ለውጦች ውስጥ አንዱ እነዚህ ተቋማት ሪፎርም እያደረጉ ነው ያሉት። ለምሳሌ ፍትህ ተቋማት፣ የፍትህ ተቋም የምንለው ፖሊሱ፣ አቃቢ ህጉ፣ ዳኛው፣ እስር ቤቱ የመሳሰሉ አካላት ናቸው የፍትህ ተቋማት የምንላቸው። ከነዚህ አካላት ሙስሊም ሆነ እዛ እነዚህ አካላት ጋር እነዚህ ተቋማት ጋር አንድ ሙስሊም ሙስሊም ሆኖ ፖሊስ ሲያየው መጀመሪያ አእምሮው ላይ የሚመጣው አሸባሪ፣ ጥፋት ለመፈጸም የሚሄድ በጥርጣሬ አይን ነው። ፖሊሱ ሙስሊም በመሆን ብቻ ሙስሊም ሂጃብ ለብሳ ስትሄድ ሲያይ ገና ሲያይ ብቻ አይኑ የሚቀላበት ተጨባጭ ነበር። ሙስሊም ሆነ እስር ቤት ስትገባ በፖለቲካም ግባ፣ ሰርቀህም ግባ፣ ገለህም ግባ በተለየ መልኩ የምትታይበት ተጨባጭ ነው ያለው። ፍርድ ቤትም ሲሄድ ዳኛ እንደ ዜጋ እንደ ሰው ሳይሆን ገና ሙስሊም በመሆኑ ብቻ አእምሮ ውስጥ ቀድሞ የሚቀረጽ ነገር አለ። እነዚህ ተቋማትን የመለወጥ ሪፎርም የማድረግ ሂደት አለ። በሁለተኛ ደረጃ ህጎች ናቸው። ኢትዮጵያ ላይ ወደ አንድ ስድስት ሰባት የሚሆኑ ህጎች ላይ ሪፎርም እየተካሄደ ነው ያለው። አንደኛ እነዚህ ህጎችን የማሻሻል ሂደት ውስጥ ሙስሊሙ አልነበረም። Enact በማድረጉ ላይም አሁን እንደገና በተለያየ ጊዜም ሲቀየሩም ሲሻሻሉም ሙስሊሙ አይሳተፍበትም ነበር። አሁን for your information እነዚህ እየተሻሻሉ ባሉ ህጎች ላይ የእናንተ ወንድሞች የእናንተ ልጆች ሙባሸረተን በቀጥታ እየተሳተፉ እያሻሻሉ ህጎቹ እንደገና ሁሉንም ባሳተፈ ባማከለ መልኩ እየተቀየሩ ያሉበት ተጨባጭ ነው ያለው። ለምሳሌ የጸረ ሽብር ህግ ያስፈልጋል አያስፈልግም የሚለው ክርክር እንዳለ ሆኖ ያስፈልጋል የሚለው አመዝኖ ገና በ draft ኡ ላይ እኛ ራሳችን ሳንቀር ቀርበን ውይይት አድርገን ለዛ ደግሞ ራሱን የቻለ secretariat ተቋቁሞለት እዛ ውስጥ ሙስሊሞች ገብቶ ተፋጭቶበት ወደ final ደረጃ ደርሰዋል። የፕሬስ ህግ፣ የሚዲያ ህግ፣ የፍርድ ቤቶች ህግ፣ የእስር ቤቶች ህግ፣ የመያድ ህግ፣ NGO የመንግስታዊ ያልሆኑ ድርጅቶች ህግ የመሳሰሉ ህጎች ላይ ዛሬ ሪፎርም እየተካሄደባቸው ነው ያሉት። በእነዚህ ህጎች ነው ብዙ መብቶቻችንን lose ያደረግነው። በጸረ ሽብር ህግ፣ በ NGO ህግ፣ በማረሚያ ቤት አስተዳደር ህጎች እና በመሳሰሉ ህጎች ብዙ ችግሮች ሲደርሱብን ነበሩ። እነዚህ አሁን እየተለወጡ ነው ያሉት፣ ተስፋ ሰጭ ናቸው ማለት ነው። ህጉ ገና እኛ ላይ ዱብ የሚደረግ ሳይሆን ህጉም በመስራቱ በማሻሻሉ ላይም ሰዎች ስላሉበት የኛ ነው ብለን እንድናስብ በተለየ መልኩ እኛን ለማጥቃት እየወጡ ናቸው ብለን የምናስብበት ተጨባጭ የለም። ስለዚህ ከዚህ በኋላ ሀገሪቷ ላይ ሁላችንም የጋራ ሀገራችን ነች። ለጋራ ጉዳያችን በጋራ እናስባለን፣ በጋራ እንሰራለን የሚል ማህበረሰብ ውስጥ በተወሰነ ደረጃ እየታየ ያለ ተጨባጭ አለ። በፊት ኢትዮጵያ ሲባል የሆነ አካል ሀገር፣ ኢትዮጵያዊ ሲባልም የሆነ አካል፣ የሆነ አካባቢ፣ የሆነ ብሔር፣ የሆነ ነገር ነው የሚታሰበው። ዛሬ ላይ ግን ሁሉም ኢትዮጵያ፣ ሶማሌ፣ አፋሩ፣ ኦሮሞ፣ ቤኒሻንጉሉ፣ ትግሬ፣ አማራው ኢትዮጵያዊ ነኝ የሚል ስሜት እየተፈጠረ ያለ ስለሆነ ይህ በጣም ደስ የሚል፣ እንዴት ይቀጥላል በውይይት ምናልባት በደንብ የምናዳብረው ይሆናል። አልጨረስኩም። አመሰግናለሁ።
ማሻአላህ፣ ጊዜውን በትክክል ተጠቅሞ ከማስቆማችን በፊት የቆመ ነው። ማሻአላህ። ወደሚቀጥለው ተናጋሪ ከመሄዳችን በፊት "Day care will be closed soon, please pick up your children" ይላል። እንግዲህ ልጅ በልጅ ልንጥለቀለቅ ነው። አፉ በሉን ኢንሻአላህ። እንግዲህ ልጆቻችሁን ኢንሻአላህ day care ኡ ሊዘጋ ስለሆነ ሄዳችሁ አንሱ ይላል። በተቻለ መጠን ግን ልጆችን ካመጣችኋቸውም እዚህ ይህንን ፕሮግራማችንን በማይረብሹ መልኩ ሁላችሁም control ለማድረግ ሞክሩ ኢንሻአላህ። ጀዛኩሙላህ ኸይር። ይሄ ነው የሚያስደስተው ኢንሻአላህ፣ ከማን ያርዳ የቀበረ የሚለው ማለት ነው። ሁላቸውም እዛው ውስጥ ያሉ በተለያዩ ርዕሶች ላይ ወንድሜ በድሩ ከራሱ field ኦች ከባንኩ ከምኑ አካባቢ ነው የነገረን። ወንድሜ ካሚል ሸምሱ ከህግና ከተቋማት ጉዳይ ጋር ነው ሲነግረን የነበረው። ኡስታዝ አቡበክር ደግሞ ስለምን እንደሚነግሩ እንጠብቃለን ኢንሻአላህ። ትገምታላችሁ መቼም። ኡስታዝ አቡበከር እንዲሁም ሁሉም በዚህ አሁን በሚነግሩን ነገር ላይ ውስጡ ኖረው ሁሉንም ችግርም ገፈቱንም ቀምሰው ከዛ አሁንም ደግሞ ደስታውንም ተካፋይ ናቸውና ከነሱ ከራሳቸው ስንሰማው በጣም ትልቅ value ያለው እና በደንብ ልብ ሰጥተን እንስማው ኢንሻአላህ። አሁንም ለኡስታዝ አቡበከርም የኮሚቴው ሊቀመንበር ቢሆንም ከ5 ደቂቃ በላይ አንሰጠውም ኢንሻአላህ።
የማንነት ጉዳይ ምናምን ብዙ ነውና ትንሽ። ብስሚላህ፣ አልሐምዱሊላህ ረብል ዓለሚን፣ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ኢትዮጵያ አሁን ባለችበት ተጨባጭ እኔ እንደ አጠቃላይ እንደ ኢትዮጵያዊ፣ ሙስሊም ከሚለው ባለፈ እንደ ኢትዮጵያዊ ትናንት ለመጥቀስ እንደሞከርኩት አገር በተስፋና በስጋት ውስጥ ነው ያለው። ስፋቱ ወይም ተስፋው ከፍተኛ ቢሆንም ዛሬ ያለው ተጨባጭ የምናየው መሬት ላይ እየወረደ ያለ እለት ከእለት የሚቀየሩ የተለያዩ ሁኔታዎች አሉ። ለእኛ እንደ ሙስሊም ተስፋው በጣም ያመዝናል። ትናንት ከነበርንበት እንደ ዜጋ ሁለተኛ ዜጋ ተቆጥረን ከምንታይበት ሀገር ዛሬ በሁለንተናዊ ሀገራዊ ለውጥ ውስጥ ሚና እንዲኖረን፣ ሙስሊሙ የዚች ሀገር ባለቤት ነው፣ እንደውም ለዚች ሀገር ተስፋ ነው ተብሎ የሚታሰብበት ደረጃ ላይ በእያንዳንዱ የኢትዮጵያውያኖች ወይም እንደ ሀገራዊ ጉዳይ ላይ የሙስሊሞች ሚና የላቀ ድርሻ አላቸው ተብሎ የሚታሰብበት እሳቤ ውስጥ መድረስ ችለናል። ይሄ ለውጥ ዝም ብሎ የመጣ ለውጥ አይደለም። ይሄ ለውጥ እንዲመጣ የሁላችንም እዚህም እዛም ያለው የሁሉም ልፋት፣ ዱዓ፣ ትግል ውጤት ነው። ይሄ ለውጥ ግን እንዴት ነው በትክክል ተጠቅመንበት ማለፍ የምንችለው? ዛሬ የምናስተውላቸው እንደ ኢትዮጵያ እንግዲህ ይሄ ስሜታዊ ደጋፊና ስሜታዊ ተቃዋሚ፣ ምክንያታዊ ሳንሆን ስሜታዊ፣ በትንንሽ ምክንያቶች ዝም ብለን ከሜዳ ተነስተን ደግፈን የምንቃወምበት መብደእ የለንም። እንደ ሙስሊም በተለይ እንደኛ ብዙ ነገር ከማጣታችን አንጻር ሊኖረን የሚገባው አቋም ወይም ሊኖረን የሚገባው ተግባር ከፍተኛ ከመሆኑ አንጻር ይሄንን የተገኘ ለውጥ ከማንም በላይ እኛ የማስጠበቅ ኃላፊነት አለብን ብዬ አምናለሁ። ለምን? ከፍተኛ ገፈት ቀማሹ እኛ ስለነበር ብዙውን ዋጋ የከፈልነው። ዶክተር አብይ አህመድ መጀመሪያ እኛን ኮሚቴውን ጠርተው ሲያነጋግሩን ስለ መደመር ሲነግሩን እኔ አንድ ነገር ብያቸው ነበር። ለእናንተ መደመሩ ያዋጣችኋል፣ እኛ ግን ተባስተንም አያዋጣንም፣ ብዙ ነገር አምልጦናል አልኳቸው። ምክንያቱም እኛ ያለፈን ብዙ ነው። መደመሩ ለእነሱ ሊሆን ይችላል፣ ለእኛ ግን በጣም ብዙ ነው ያለፈን፣ ብዙ ነገር ነው የቀረብን። ሐቂቃ አሁንም ያንን ስሜት ይዘን ነው ልንሄድ የሚገባን። እነዚህ ፖለቲካ የሆነ ለውጥ በሁሉም መልኩ ትናንት ሙስሊም ሆኖ ፖለቲካ መሳተፍ ሌላን ማሰብ ከባድ ነበር። ዛሬ እንደ ግል እንኳን ተሳትፎ እያደረጉ ያሉ በፖለቲካ ድርጅት ደረጃ ባሉት የፖለቲካ መዋቅሮች ሀገራዊ ለውጥ ላይ በሚሰሩ አካላቶች ጋር የሚኖረው የለውጥ እንቅስቃሴ ላይ ብዙ ሚና አለ።
ብዙ ነገር እየተፈጠረ ነው። እነዚህ ነገሮች አሳድገን የጋራ አድርገን ሁላችንም እጅ ለእጅ ተያይዘን እንዴት ውጤታማ የሆነ ስራ መስራት አለብን ብለን ማሰብ ይገባናል። ለምን ምናልባት በእያንዳንዱ ጊዜያቶች ውስጥ ስንናገር ምን ይመጣብን ይሆን ተብሎ የሚታሰብበት ጊዜ ቀርቷል። ድሮ ያው ብንታሰርም እያልን ነበር የምንናገረው አይደለም። እንደማይቀርልን ብናቅም ለመታሰር ዝግጁ ሆነን እናገራለን ነበር። አሁን ስለ መታሰር አስበን አይደለም የምንናገረው ወይም የምናወራው፣ ስለ መብታችን የምንጠይቀው ወይም ደግሞ ለማስከበር የምንሄደው። በእያንዳንዱ ጉዳዮች ውስጥ እንደ ባለቤት፣ እንደ ሀገር፣ እንደ ዜጋ ይሄ ጉዳይ እኛን ይመለከተናል፣ ልንቆምበት ይገባል፣ ወይም ደግሞ ለቀጣይ ትውልዳችን ተስፋ ነው፣ እዛ ቦታ ላይ የመገኘት ኃላፊነት የኛ ግዴታ ነው። ዛሬም በኢኮኖሚው፣ በማህበራዊ ጉዳይ ቅድም ካሚል ሲያነሳቸው በነበሩት፣ በድርም ሲያነሳቸው በነበሩት በተለያዩ ጉዳዮች ላይ በሮቹ ተከፍተዋል። አሁንም ግን እኔ ትልቅ ስጋት አለኝ። እነዛን ነገሮች በአግባብ እንጠቀምባቸዋለን ወይ? ከወሬ ያለፈ ነገር ውስጥ ነን ወይ? እኛ እስካሁን በዚህ አንድ ዓመት ውስጥ ምን እንቅስቃሴ ያደረግን፣ የሚገባንን ያክል ፍጥነት እየሄድን ነው ወይ የሚለው ነገር ሁሉም ሰው ሊያስብበት የሚገባ ጉዳይ ነው። ስለዚህ በእያንዳንዱ ኢትዮጵያ ላይ በሚደረጉት የለውጥ እንቅስቃሴዎችና ውጤታማ የሆነ ነገር ለማምጣት የእኛ ሚና ትልቅ ነው። ይሄን ማሰብ አለብን። በመጀመሪያ ኢትዮጵያ እንደ ተስፋ ሲታሰብ ሙስሊሞች ናቸው ሊታሰቡ የሚገባው። ሙስሊሞች ኢትዮጵያዊነትን ለመግለጽ ምናልባት ብቸኛ ናቸው ማለት ይቻላል። አፋር፣ ሶማሌ፣ ቤኒሻንጉል እነዚህ ክልሎች የሙስሊም ክልሎች ናቸው አይደለ? 100% ሙስሊሞች ናቸው። ሙስሊም ኢትዮጵያ የሌለበት ቦታ የለም። ኢትዮጵያን ስናስብ ከሙስሊም ውጭ ማሰብ አይቻልም። እነዛ ከሙስሊም ውጭ የማይታሰቡት ኢትዮጵያኖች ግን እንደሚገባቸው ሚናቸውን መወጣት ጀምረዋል ወይ ስንል አሁንም ገና ጅምር ላይ ነን ያለነው። የቤት ስራችን ብዙ ነው። በደንብ ተያይዘን መስራት ከቻልን ብዙ ነገር መለወጥ እንችላለን። የተገኘውን ተስፋ ማስቀጠል እንችላለን ብዬ አስባለሁ።
ማሻአላህ፣ ልክ ሊያልቅ ትንሽ ሰከንዶች ሲቀር ነው ያቆመው። ማሻአላህ ተባረከላህ። በጣም የተነሱት ጉዳዮች አንኳር ከመሆናቸው አኳያ እነሱን እንኳን ተወያይተን ዛሬ ብንጨርስ ትልቅ ነገር ነው የሚሆነው። ስለዚህ ብዙ እንዲጨምሩ የምፈልግበት ሁኔታ የለም ሳስበው። ኡስታዝ ነቢዩ እንዴት ነው? ትንሽ እሱ በተለይ ደግሞ በተለይ አሁን መጨረሻ ላይ ከመጅሊሱ ጋር በተያያዘ ያው ተቋም በሚለው ትንሽ ደበስበስ ብሎ ስላለፈብኝ እንደው ወንድሜ ነቢዩ በተለይ በጣም ከመጅሊሱ ሪፎርም ጋር በተያያዘ ትልቅ involvement ስለነበረ ትንሽ የሆነች ነገር ብትል ደስ ይለኛል ከእሱ ጋር በተያያዘ። 5 ደቂቃ ብቻ።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وآله وسلم። አጠቃላይ ያው የተነሳው ርዕስ አሁን በአገራችን መልካም ነገር አለ፣ ይሄን መልካም ነገር እንዴት እንጠብቀው ነው። የተወሩት ነገሮች እንዳሉ ሆነው እንዴት እንጠብቀው የሚለውን ነገር ወደ መጅሊስ ኡስታዝ ጀማል ወዳለው ከመግባቴ በፊት መልካም ነገር የምንጠብቅበት ዋናውና ትልቁ ነገር ምንድን ነው? እንደ ሙስሊም የመርህ ሰዎች በመሆን ነው። መጀመሪያ ህግ የሚያከብር የመርህ ሰው ስንሆን መልካም ነገርን መጠበቅ እንችላለን። ቁርአን ምን ይላል? كنتم خير أمة أخرجت للناس تأمرون بالمعروف وتنهون عن المنكر። ይህ የአንድ በመርህ የሚኖር ግለሰብ ወይም በመርህ የሚኖር ማህበረሰብ ልዩ መለያው እና በላጭ ከፍ የሚል የሚያደርገው ነገር ቢኖር ሁለት ታላላቅ መርሆችን ጠብቆ መሄድ ሲሆን ነው። አገር እንደ አገር የምትቆመው፣ ሙስሊሙም community እንደ ሙስሊሙ ሊቀጥል የሚችለው እነዚህ መርሆችን ሲጠብቅ ነው። አንደኛው تأمرون بالمعروف፣ በመልካም ነገር ላይ ሁልጊዜ መገኘት። መልካም ነገር የጠቀሷቸው ፋይናንሱ ላይ፣ ፖለቲካው ላይ፣ social ኡ ላይ፣ ማንኛውም ለሰው ልጅ ይጠቅማል የተባለው ነገር ላይ በሙሉ መገኘት አንደኛው መርህ ነው።
وتنهون عن المنكر፣ ከዛም በኋላ ደግሞ ህግን ማስከበር ስንችል ነው። ከመጥፎ ነገር መከልከል ስንችል። በሀገራችን ታያላችሁ፣ በሀገራችን የመጣው አዲስ leadership ብዙውን የሀገራችንን ማህበረሰብ መምራት የፈለገው ህግን ማስከበር የሚለውን ነገር በጣም አሳንሶ ነበር። ለዚህም ሀገራችን ትንሽ መናጋት ጀመረ። ሁለቱ ነገሮች አብረው ካልሄዱ በፍጹም community ም ማነው እንደ ማህበረሰብም እንደ ግለሰብም ሰላም ሆኖ ሊቀጥል፣ መልካም ሆኖ ሊቀጥል አይችልም። ቤት ውስጥ አንድ ልጅህን መልካም ነገር ሁልጊዜ እያዘዝክ ብታኖረው፣ መልካም ነገር እያደረግክለት ብትኖር ጥሩ ልጅ አይሆንም። አንዳንድ ጊዜ መቅጣት ካለብህ ትቀጣለህ፣ ማደብ ካለብህ ታድባለህ፣ ህግ እንዲያከብር ታደርጋለህ። ሁለቱን መሰረታዊ ነገሮች ጠብቀን የምንሄድ ከሆነ ብቻ ነው አሁን ያገኘነውን መልካም ነገር ልናገኝ የምንችለው። ሸኾቻችን እዚህም ያሉት በሀገራችንም ያሉ ብዙ ማህበረሰባችን ላይ፣ ለምሳሌ እዚህ ያለው community ያችን ላይ ስለ መልካም ነገር ሁሌ ይነገራል። ነገር ግን እንደ ማህበረሰብ፣ እንደ community፣ እንደ ግለሰብም ሰው ሲያጠፋ ግን نهي عن المنكر ግን የለም፣ አይከለከልም። ተው፣ አቁም፣ ጥፋት ላይ ነህ፣ ተከልከል የሚል ነገር ከሌለ community ም ይፈርሳል፣ አገርም ይፈርሳል። ለዚህ እነዚህን ሁለት መሰረታዊ መርሆች ጠብቀን ስንሄድ መልካም ነገር የተፈጠረው ለውጥ ጠብቀን ማቆየት እንችላለን። تأمرون بالمعروف وتنهون عن المنكر፣ ከዛም خير أمة፣ በላጭ ምርጥ ማህበረሰብ የሚባለው ነገር የሚፈጠረው ሁለቱን መርሆች ሲከተል ነው። ሁለቱ መርሆች ከተናጉ በሰበካ ብቻ አገር አይመራም። በሰበካ ብቻ community አይመራም። Community ህግ በማስከበር ነቢያችን صلى الله عليه وسلم ሰዎችን ወደ መልካም ሲጠሩ እንደዚሁም ደግሞ መስመር የሚለቁ ሰዎች ደግሞ ካሉ አደብ ያስይዙ ነበር። ቁርአንም ይሄንን ነው። ተርጊብ አለ፣ ተርሂብ አለ። ታስጠነቅቃለህም እንደዚሁም ደግሞ ትጋብዛለህ። ጀነት አለ፣ ጀሃነም አለ። በቃ እነዚህ የተፈጥሮም በማንኛውም ነገር ላይ balance ጠብቆ ለመሄድ ሁለት መሰረታዊ ነገሮች የግድ ናቸው። أمر بالمعروف، نهي عن المنكر። ዝርዝሩን በኋላ እድል ካገኘው መጅሊስ ላይ እመለሳለሁ። الله أعلم።
መርሐብ። እንግዲህ መነሻ ላይ እንዳልኩት አሁንም በዚህ በጉዳዩ ላይ ብቻ እንድናጠነጥን ነው የሚፈለገው። አላህ ስብሓነሁ ወተዓላ በቁርአኑ ላይ በግልጽ ባስቀመጠልን ሁኔታ በተለይ ጉዳዩ ላይ በመሪነት በተሳታፊነት ያሉ ወንድሞቻችንን አላህ ስብሓነሁ ወተዓላ ይሄ ታሪካዊ ትልቅ አጋጣሚ ነው፣ እዚህ ፊት ለፊታችን አምጥቶልን ራሳቸው እንዲነግሩን ሆኗል። ግን ብዙ ጊዜ وإذا جاءهم أمر من الأمن أو الخوف أذاعوا به፣ ሰዎች በተፈጥሯቸው የሆነ ሰላማዊም ይሁን ወይም ሌላ ሰላምን የሚያናጋ የሆነ ነገር በሚመጣ ጊዜ በራሳቸው ትንታኔ ውስጥ ይገባሉ። ትክክል ያልሆነ ውስጥም ትክክል የሆነውንም በማግበስበስ ወይ አቋም ወስደው እርስ በርሳቸው የተለያየ ነገር ሲወስዱ እናያለን። ያንን ሊያስተካክል የሚችለው አላህ ቁርአን ላይ እንዳለን ولو ردوه إلى الرسول وإلى أولي الأمر منهم لعلمه الذين يستنبطونه منهم። ከእነርሱ ውስጥ ጉዳዩ ላይ ባለቤት የሆኑ፣ በኃላፊነት የተቀመጡ እና ጉዳዩን በደንብ የሚያውቁት ሰዎች ለእነሱ ጉዳዩን ቢያስረክቡ ጉዳዮች ሁሉ ትክክል ይሆናሉ። ከሰይጣን ይጠበቃሉ። እርስ በርስም በትክክለኛ ባልሆነና በሌለ information ላይ እርስ በርስ ከመናቆር ይጠበቃሉ ብሏል ቁርአን ላይ። ስለዚህ ይሄ ትልቅ እድል ነው ለእኛ ኢንሻአላህ። አሁን ወደ ጥያቄዎቻችሁ እገባለሁ። ጥያቄዎቻችሁን ካስተናገድን በኋላ ነው ይሄ አሁን ላይ የተነሱት ጉዳይ ላይ፣ ከዛ መጨረሻ ላይ ከዚህ community ምን ይጠበቃል የሚለው የመደምደሚያችን ይሆናል ኢንሻአላሁ ተዓላ። እያንዳንዱ ተናጋሪ የሚሰጠው ደቂቃ 2 ብቻ ነው። 2 ደቂቃ እናስቆመዋለን። ስለዚህ ስም በመናገር ብቻ ስሜ ከሌ ነው ከዚህ ቦታ ብቻ ብለን ቀጥታው ግን ቢስሚላህ ወልሐምዱሊላህ ኹጥባ ካደረግ ልክ ወሰል አማ ባዕድ ስትል ማይኩ ይቀማል ማለት ነው ኢንሻአላህ። ናም። ስለዚህ ሐሳብ ኢንሻአላህ ጥያቄ የሚሰጠን ማለት ነው። በነገራችን ላይ አስተያየት አላልንም፣ ምን አለ ጥያቄ ነው ኢንሻአላህ። ናም፣ እዛ ጋር ስጠው የመጀመሪያው እጅ ያነሳው ናስር እዚህ ጋር ሁለተኛ ሰፍ ላይ። እሺ፣ መርሐባ መርሐባ።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ።
ሰላም ወረህመቱላህ።
በጣም ደስ ብሎኛል እናንተ እዚህ መምጣታችሁ። እኛ ስሜ አብዶ እባላለሁኝ፣ አብዶ ቱፋ ከሲያትል እና የእናንተ ደስታ መናገርም ያሳጥርብኛል። ድምጻችን ይሰማ፣ ድምጻችን ይሰማ። እኛ ብንስማማ ኖሮ ልቀቁልን እንል ነበር። እኛ ባልተስማማን ድምጻችን ይሰማ ብለን አላሰማን። እናንተ ተፈታችሁ፣ ግን እኛ አሁን ራሳችን ላይ ሄዳችሁ እዚህ ስትነጋገሩ እንዴት leadership እንደምናደርግ ይህንን ሁሉ ነው የተማርነው እስካሁን። እኛ አሁን የ North America ሰዎች ድምጻችን ይሰማ ማለት ፈልጋለሁ። እኔ በበኩሌ community board member ኦቹ፣ ሼኮቹ ድምጻችን ይሰማ፣ መስተካከል አለበት። ከሲታክ ተነስቶ መስጊዱን አልፎ ሌላ መስጊድ ሄዶ ይሰግዳሉ፣ የራሳቸው መስጊድ። ከ downtown ተነስቶ ስንት መስጊድ እያለ ሲታክ ያደርሰዋል፣ ሰላቱ በመንገድ ላይ አለፈበት። ስለዚህ ይሄ ነገር እኛ ውስጥ እንዳይኖር ሼኮቹና board member ኦቹ ይሄንን ነገር መቀየር አለባቸው እና የኔ የሁሉም ሰው ጥያቄ ነው። ሁለተኛ የኔ ጥያቄ እኛ ኢትዮጵያዎች ብቻ ብንስማማ መድረሳ መክፈት እንችላለን። ተስማምተን አንድ ላይ የኢትዮጵያ ሙስሊሞች ገንዘብ ሰብስበን መድረሳ ከፍተን leadership ለሚያደርጉት young ልጆች እንስጥ፣ ማድረግ እንችላለን። ስለዚህ ለህዝቡም ነው ለእናንተም ነው። ማሻላ የኔ ጥያቄ።
ጀዛከላህ ኸይር። እዛ ጋር ቅድም እጁን አውጥቶ ነው። ኢንሻአላህ ዘለል ዘለል እያልኩ ኢንሻአላህ እሱ ጋር ኮፍያ ያረጉ።
ብስሚላህ ሰላቱ ሰላም ረሱሉላህ ሰለላሁ ዐለይሂ ወሰለም። Waa'ee biyyaa dubbatu jirra. So sheekaa dubbachuu jira inshaallah. Waa'ee nagee biyyaa waan ta'ee fi waan uumame ka agarru kana jechuudha. Waa'ee nageenya biyyaati irratti isin akka hooggantoota islaamaatti waan sanirratti odeeffannoos maal qabdanii, maal gargaartaniilleedha. Mootummaa wajjinis wal quba qabdanii akka wanni sun bakka biraatti isin uumamne akka hooggantoota islaamatii fi akka nama hawaasni caqasuutti wanni isin gootan jira waan uumame irratti, akka wanni akkasii isin uumamne immoo wanni isin godhuu jirtan wanni akkasii jira jechuu barbaadetti. Waa'ee nageenya biyyaati irratti akkuma Ustaaz Abubakar dubbatetti wanti nuti dalaynu waa'ee islaamaa qofa osoo hin ta'inii waa'ee lammii biyya sanii ka islaamaa hin ta'iniis waan dabalatuuf nageenyi biyya sanii hammaatuun dura nu waan miidhuu fi kanaafuu akka hooggantoota islaamaatti akka namni isin laalutti waan uumame sanii fi hagam gargaartanii, maal irraa quba qabdanii, ammaas wanni akkasii akka uumamne maal godhuu jirtanii, waan akkasii hojjechuu.
ጀዛከላህ ኸይር። ኢንሻአላህ መጨረሻ ላይ ያው ጥያቄዎቹን ሰብስበን በተለይ በኦሮምኛ የሆነውን ወንድሜ እዚሁ አልሐምዱሊላህ ኡስታዝ ካሚል ሸምሱ ስላለ ይተረጉምልናል ኢንሻአላህ። ኡስታዝ ናስር ኢንሻአላህ።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላም ዐላ ረሱሊላህ ሰለም። የኔ ጥያቄ ያው በምርጫ ላይ ትኩረት ማድረግ ፈልጌ ነው። ለምን ራሳችሁ ለምን እንዳትመረጡ እንደሆነ ደግሞ እሱም አልገባንም። አንዱ እሱ ነው። በአሁን ባለው ምርጫ ላይ ለምን እናንተ ገለል እንዳላችሁ ህዝቡ እናንተን ይገባናል። እናንተ ጥያቄ ስትጠይቁ ነበረ፣ ግን ለራሳችሁ አይደለም ስትጠይቁ የነበሩት፣ ለጀማ ነው። ብትሆኑ የተሻለ ምርጫ ነው ብዬ ነው የማስበው። ሁለተኛው ጥያቄ ደግሞ አሁን የተመረጡት because they are activist, because they are well known maybe on Facebook, on social media፣ በዛ ምክንያት ነው የተመረጡት ወይንም academically and Islamically, in leadership, in everything they are stable, they are able to lead ሰውን ኢትዮጵያን በሙሉ ወክለው አገሩን በእስልምና በኩል በሁሉም በኩል in administration በሁሉም በቂ እውቀት ኖሯቸው ነው ወይስ because በ picture የምናየው በቪዲዮ የምናያቸው ነገሮች ብዙ ጊዜ ስናይ ያው ማሻአላህ ትላልቆች ዑለማዎች ናቸው፣ ግን young leaders who are in administration, in leadership እነሱ ብዙ እየተያዩ ስላልሆነ እንዴት ነው እዛ ደረጃ ደግሞ አንድ ሰው የሚደርስ የሚችለው? በየከተማው በየስቴቱ ተመርጦ ከተመረጡት ደግሞ let's say አምስት ሰው ተመርጦ ከአምስቱ የበለጠ በእውቀትና በሰብርና በምናምን ታይቶ ነው ወይስ እንዴት ነው የሚል ነገር ነው። ወይስ because ስለሚታወቁ on social media ወይንም ትልቅ ኢማም ስለሆኑ ነው ወይስ because ብዙ ሰዎች የማይታወቁ ብዙ ስራ መስራት የሚችሉ ስላሉ ይሄ ነገር እንዴት ነው የሚል ጥያቄ ነው። ኢንሻአላህ።
ጀዛከላህ። ሴቶች ጋር ምንም እድል አልሰጠውም። ስለ ሴቶች ጋር ጥያቄ ካለ፣ ሴቶች ጋር ጥያቄ ካለ እንቀይጥ ኢንሻአላህ። خلقناكم من ذكر وأنثى ስለሚል ማለት ናም አለ ሴቶች ጋር። Okay፣ ሌላው ምናልባት መጠየቅ በእንትን okay፣ እዛ ጋር ያው እዛ ጋር እጅ አውጥታል፣ ስጣት አብዱልዓዚዝ።
ከሌላ ሰው ጋር ነበር ያወራችው። Sorry፣ ከሌላ ሰው ጋር ነበር ያወራችው።
ጥያቄ እንኳን
ናም፣ ቀጥይ። ማይኩ እምቢ አለ።
ኡስታዝ፣ በጣም ደስ ብሎናል። አላህ ጀዛችሁን ይክፈላችሁ። ከኢትዮጵያ ድረስ ከሌላ ሀገር አቋርጣችሁ እዚህ ድረስ እኛ ልታስደስቱ ስለመጣችሁ በጣም አላህ ይስጣችሁ። ጀዛከላህ ለማለት ነው። ጥያቄ የለኝም። ሰላም አለይኩም።
ኢንሻአላህ እንደዚህ እንደሰራሽልን ሴቶችን በሙሉ እንሰራላችኋለን። ናም፣ ከኋላ ኢንሻአላህ እስኪ አንድ እዛ ጋ ያው ስጠው እዛ።
አይደለም።
አብዱልዓዚዝ እንካ ስጠው እስከዛ የቆሙ አፉ በሉኝ። ራንደም ነው ዝም ብዬ የምጠይቀው ኢንሻአላህ። ትንሽ ከመሃል ከዚህ ከዚህ እያልን ኢንሻአላህ።
ብስሚላህ ራህማን ራሂም። እድሉ ስለሰጠኝ ጀዛኩሙላህ ኸይር። እኔ መጠየቅ የፈለኩት ስሜ ሙባረክ አማን ይባላል። ያው ከዚሁ መጠየቅ የፈለኩት ኡስታዝ ካሚል ሸምሱ ካወራው ነገር ተነስቼ ነው መጠየቅ የፈለኩት። ለምሳሌ ይሄ አገራችን ላይ የተፈጠረው መልካም አጋጣሚ ከሰጡን ነገሮች አንጻር ወይም ደግሞ ካመጡልን እድሎች አንጻር የተጠቀሱ ነገሮች አሉ። ግን እኔ እስካየሁት ወይም ደግሞ በጣም እስከገባኝ ድረስ በፋይናንሱ ዘርፍ የተደረገው ወይም ደግሞ የመጣልንን ጥሩ እድል የመጠቀም እንትናችን እስቅድድም ውስጥ እስከ መግባት ድረስ ደርሷል። ግን አሁን እዚህ ጋር አሁን ለምሳሌ በድር ኮንቬንሽን ላይ ከተጠቀሰው ርዕስ አንጻር ትውልድን በጋራ እንታደግ የሚለው ነገር አብዛኛው ነገር social norm ኡን መገንባት የምንችልባቸው ነገሮች የታገዱብን በህግጋቶች ነው። ምሳሌ ልጥቀስ። እኔ ለምሳሌ በልጅነቴ ለጅነት ሙስሊም አፍሪቅያ የሚባል አዳማ ላይ ነጃሺ ትምህርት ቤት በ NGO ስር የሚተዳደር ትምህርት ቤት ውስጥ ነው ስማር ያደግኩት። በእንደዚህ አይነት ህግጋቶች ግን ዛሬ ላይ የዛሬ 10 15 ዓመት ያ ትምህርት ቤት ያ መርከዝ ምን አይነት ሁኔታ ላይ ነበር፣ አሁን ምን አይነት ሁኔታ ላይ ነበር የሚለውን በግልጽ ማየት ይቻላል። ስለዚህ ኡስታዝ ካሚል ሸምሱ ካወራቸው ነገሮች አንጻር ነው social norm ኣችንን ብዙ ነገሮችን የምንገነባበትን ነገር የተነጠቅነው ብዬ አስባለሁ። ስለዚህ ከዛ አንጻርስ ልክ ፋይናንሱ ላይ ይሄ የብር ነገር ሲሆን ወይም ደግሞ ያ እድል ሲከፈትልን የተሯሯጥነውን ያህል በምን መልኩ ለመሯሯጥ የታቀደ ነገር አለ? መድረሳዎች፣ መርከዞች፣ ምክንያቱም ነገ ላይ ቅድም መድረክ ላይ ሲነገር እንደነበረው የዛሬ 20 30 ዓመት ማናችንም ላንኖር እንችላለን። ልጆቻችን ግን በምን መልኩ ነው ወይም ደግሞ እዛ ኢትዮጵያ ላይ ያለው እስልምና በምን መልኩ ነው ሊንጸባረቅ የሚገባው የሚለውን ነገር ልጆቻችን ነው ሊያሳዩ የሚችሉት። ስለዚህ በዚህ ጉዳይ ላይስ ምን አይነት የታቀደ ስራ አለ? ይሄን ለማለት ነው። ሰላም አለይኩም ወራህመቱላህ።
ጀዛከላህ ኸይር። ወደሚቀጥለው ጥያቄ ከመሄዴ በፊት ኢንሻአላህ ኡስታዝ አሕመዲን ጀበል እኛ ጋር መጥቷል። አሁን ይሄም አንዱ ሌላው ትልቅ እድል ነው። ቅድም ባልኩት ሁኔታ እዛው ተሳታፊ የሆኑ ወንድሞቻችንና ጉዳዩ ላይ ዋና ጉዳዩ ላይ በጣም ተሳታፊ የነበሩ ሰዎች አጠገባችን መኖራቸው ቅድም የተጠቀሱትን ነጥቦች በተወሰነ ደረጃ ብሪፍ አድርጌዋለሁ። ስለዚህ በሱ በኩል ደግሞ ኢትዮጵያ ላይ በአሁኑ ሰዓት በለውጥ ደረጃ ተጨባጭ የሆኑ በተለይ ሙስሊሙንም እንደ ሙስሊም እንደዚሁም እንደ ኢትዮጵያዊነትም ደግሞ ያማከሉ የሆኑ ጥቅማ ጥቅሞች ምንድናቸው በሚለው ላይ 5 ደቂቃ ብቻ ሰጥቼዋለሁ። ሁሉም 5 ደቂቃ ነው የተሰጠው። ከ5 ደቂቃ ማለፍ አይቻልም። የተጠቀሱትንም ነገሮች ኢንሻአላህ ሳትደግማቸው ያንተን ብቻ ትነግረናለሽ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንግዲህ ሀገራችን ውስጥ ሀቂቃውን ካየን ብዙ ነገሮች በአንድ ዓመት ውስጥ ተካሂደዋል። አንዳንድ ጥላሸት የሚቀቡ ክስተቶች፣ የሰው መፈናቀል፣ የተለያዩ ነገሮች መጥተው ዋናና በአመታት ያልተገኙ ስኬቶችን ሸፋፍነዋል። እነዚህ ለውጥ የመጡትን ነገሮች በተለያየ አቅጣጫ ማየት ጠቃሚ ነው። ሀገራችን ውስጥ እንደ መንግስት ሃይማኖትን በመጥፎ የሚያይ፣ በአሉታዊ መልኩ የሚመለከት አስተሳሰብና ስርዓት የነበረበት ሁኔታ፣ አንዳንዶቹ ራሳቸው ሃይማኖተኛ የሆኑ ወይ ለሃይማኖት አዎንታዊ አመለካከት ያላቸው፣ ሃይማኖትን የሀገር ግንባታው አካል አድርገው በአዎንታዊ የሚያዩ ሰዎች መምጣት የመጀመሪያው መልካም ነገር ነው።
ሁለተኛ በዋናነት ከተደረጉትና ከተጠቀምንበት ትልቅ እድል ነው ብዬ የምለው ከተለወጡ ህጎች መሃል አንዱ የሲቪክ ማህበራት አዋጅ ነው። የሲቪክ ማህበራትን አዋጅ ካየን እኔ ብዙ ሊወራለትና ብዙ ሊሰራበት የሚገባው ህግ ሆኖ ምንም እንዳልሆነ ነገር ተደበስብሶ ነው። Even በነጋሪት ጋዜጣ ሲወጣ ነጋሪት ጋዜጣውን ወጣ የሚል ሰማውና ሄጄ ስገዛ ሰው ተሰልፎ የሚገዛው አይነት አድርጌ ነበር የጠበቅኩት። ምክንያቱም ፓርላማ approved አደረገው ምን ይመስላል የሚለውን final version ኑን ለማየት። ይሄ አዋጅ ከዚህ በፊት የነበሩ በመደራጀት ላይ ያሉ ማነቆችን ሙሉ ለሙሉ ያነሳ፣ ከሁለት ሰው ጀምሮ ለፈለጉት ዓላማ የመደራጀት፣ መደራጀት ብቻ ሳይሆን ለተደራጁበት ዓላማ ንግድን የማካሄድ፣ በፊት ገንዘብ አግኝተ የት አገባ የት አወጣ የሚለውን መንግስት የሚቆጣጠርና ገንዘብን ፈልጎ ለሆነ ነገር invest ማድረግ፣ ንግድ ፍቃድ በማውጣት ለኸይር ስራ፣ ለሃይማኖት ድርጅት፣ ለማንኛውም ጉዳይ ላይ ነግዶ ራሱን እንዲችል የተፈቀደበት፣ ገንዘብ ከውጭ ከውስጥ የሚለውን የበፊቱን ማነቆ ያስወገደበት፣ አወቃቀር ላይ ይሄን የበጎ አድራጎት ማህበራትን የሚመራው ቦርድ ውስጥ external፣ በፊት የመንግስት ሰዎች ናቸው የሚቆጣጠሩት። External ከህግ ባለሙያዎች፣ ከ NGO ዎች፣ ከምናምን የመንግስት ሰው ሁለት ሰው ነው የሚለው። To this extent በጣም ክፍት የሆነ አዋጅን በዚህ ሰዓት ተጠቅሞ መተከል ያለበት፣ መደራጀት ያለበት በምንም ስም ይሁን ይህን opportunity በጣም መጠቀም ያስፈልጋል። ብዙ ሰው አይኑን መጅሊስ ላይ ተክሎ ሌላውን ዘንግተዋል። መጅሊስ ላይ ምን አጨቃጨቀን? Even ጭቅጭቅ ቢኖር ድሮ እኮ መጅሊስ ላይ ሰው ሙጭጭ ያለው በሩ ሁሉ ስለተዘጋጋ ነው። አሁን እንደፈለጉ ባመኑበት በሁሉም አቅጣጫ በፊት 2001 የተሻሻለው አዋጅ በፖለቲካ መግባት አይቻልም፣ ከልማት ውጭ መልካም አስተዳደር፣ politics፣ ነጻነት፣ ህግ እነዚህ ውስጥ መግባት አይቻልም የሚል clear የሆነ ማነቆ የነበረበት ነገር ተከፍቶ ኢትዮጵያውያን ዳያስፖሮች ኢትዮጵያ ውስጥ ያሉ ከሁለት ሰው ጀምሮ መደራጀትን በፊት በተለይ ሙስሊም ማህበረሰብ ላይ ለመደራጀት ሲባል አደራጁ ክፍል ማረጋገጫ አምጡ ስለ ማንነታችሁ ይላል። ማረጋገጫ የሚሰጠው መጅሊስ ነው። መጅሊስ ደግሞ ምንድነው አቋምህ፣ ከኛ ጋር ነህ አይደለህም፣ አብሮ ያልሆነን ሰው ቦታ አይሰጥም። ስለዚህ በህግ ደረጃ መደራጀት አይቻልም በሚባለው ሁኔታ ውስጥ ይሄ ትልቅ ለብዙ ነገር እድል የከፈተ ነው። እሺ።
ጀዛከላህ ኸይር። ከማስታውሰው በጣም ከሚገርመኝ አሁን ካለው ወንድሜ አሕመዲን ጀበል መቋቋም አይደለም ፍቃድ ተሰጥቷቸው ጨርሶ በኋላ ላይ መጅሊሱ ሲያስበው ይሄ ድርጅት ጥሩ አይደለም ካለ ሄዶ እንደገና በ24 ሰዓት ውስጥ ፍቃድ የሚያስነጥቅበት ሁኔታ ነበር። በዚህ አይነት መልኩ የተነጠቁ ሁለት ሶስት ድርጅቶች አውቃለሁ። አሰባችሁት እንግዲህ ምን ያህል ከባድ እንደነበር ማለት ነው። ጠይብ፣ ለእጅ ለሚያነሱት okay፣ ሴቶቹም ጋር አለ ማሻአላህ። ቅድም ግን ልቀጣችሁ አስቤ ነበር። እሺ አንቺ አንድ ሁለት እሱ ጋር፣ ከዛ ሴቶች አሁንም ሶስት እዛ ጋር፣ እዛ መሀል ላይ አዎ እጅን በጣም እንዲህ የምትወለውለው አራት። በቃ ኢንሻአላህ እናንተ ታነሱና ከዛ ደግሞ እንቀጥላለን ኢንሻአላህ። ከእህቴ ጀምር። የታል ሰጣት አብዱልዓዚዝ? እዚች ጋር መነጽር። እሺ።
አንቺ ነሽ እንጂ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። Okay፣ የኔ ጥያቄ በኢትዮጵያም ደረጃ በበድርም ደረጃ በኢማስም ደረጃ ሴቶቹ የት አሉ? እንዴት ነው ሴቶቹን involve የምታደርጉት? ለምንስ ሴቶቹም የሉ?
Behind every man there is a great woman behind that man. So where are the women?
ማሻአላህ፣ የታሰሩ ሴቶች ስለሌሉ መሰለኝ። አሉ? አይ ታስረዋል። እሺ ታስረዋል። በነገራችን ላይ አብሽሪ። ሌላው አንድ በወረቀት የመጣ ጥያቄ አለ። የኢትዮጵያ ንግድ ባንክ ከዘምዘም ባንክ ጋር ይሰራል ወይስ ገበያ እየተሻማን ነው? አልገባኝም የሚል ጥያቄ አለ። ኢንሻአላህ ያዙት እናንተ። ቀጣይ ቅድም የጠቆምኩት እዚህ ጋር፣ እዛ ጋር ያው
አሰላሙ አለይኩም ወራህመቱላሂ
ሁለተኛ ሴት አለች። እሺ።
እኔ ጥያቄ በዚህ ለውጥ ምክንያት የኢትዮጵያ ንግድ ባንክም ከዲያስፖራው ዓለም ጋራ ሊሰራ ያቀደውን አቋም ነግሮናል። የኢትዮጵያ መጅልስ በዚህ ለውጥ እዚህ ውጪ ካሉት ጋር ምን ሊሰራ አስቧል? ለምሳሌ የዘካተል ፍጥርን እንደ ኡድህያ አይነት ነገሮችን ከዚህ አገር ካሉት ህብረተሰብ ጋር ቢሰራ ለሀገራችንም ተጠቃሚ፣ እዚህ ሀገር ያለውም ሰው ደግሞ ዘካውንና ኡድህያውን ወደ ሀገር ላይ እያደረገ ያደርጋል የሚል ተስፋ ስላለ ይሄንን ምን አስቧል? ጥያቄ ይሄ ነው። አመሰግናለሁ። ሰላም አለይኩም።
እዚህ ጋር አብዱልዓዚዝ፣ እዛ ጋር እጁን።
ሰላም አለይኩም ወረህመቱላሂ ወበረካቱ። ካሚል ጌቶ እባላለሁ ከራዲዮ ነጃሺ። ሌላ የምጠይቀው ነገር ምንድን ነው? ኢትዮጵያዊ ሙስሊም የአክሱም ሙስሊሞችና የላሊበላ ሙስሊሞች ለወደፊቱ የመብት ጥያቄያችንን ስናከብር ወይም ስንጠይቅ ለነሱ ምን የተቀመጠ አቅጣጫ አለ? የወደፊቱን በሚመለከት አሁን ባለው ሁኔታ ተጨባጭ ሁኔታ ሳይሆን ወደፊት መብታቸው በሚከበርበት ጊዜ አሁን ምን የነደፋችሁት አቅጣጫ አለ? ኢንሻአላህ ይሄ ነው። ሰላም አለይኩም።
ጀዛከላህ ኸይር። እኔ የጠቆምኩት የነበረው እዛ ጋ ያውልህ እዛ መሀል ላይ እጁን አዎ እሱ ማሻአላህ እንደ ድል ሆኖ እየጠቆምኩ ያለሁት ከተለያየ community ነው። ማሻአላህ ይሄ ትልቅ ነገር ነው። ናም።
አሰላሙ አለይኩም። ሃይደር አበሻ እባላለሁ። ከካልግሪ ነው የመጣሁት። ካልግሪ ካናዳ።
ማሻአላህ ማሻአላህ።
Yeah፣ እኔ መጠየቅ የምፈልገው ከዚህ በፊት አህመዲን ጀበል በመጽሐፉ ላይ የጠቀሰው ነገር አለ። ብዙ ጊዜ እኛ ሙስሊሞች ለትግሉ ግንባር ቀደም እንሆንና ድል ሲመጣ አሳልፈን እንሰጣለን እና በኢህአዴግ ጊዜ ኢህአዴግ ሲመጣ ለሙስሊሞች እድል የሰጠ ይመስል ነበረ። በኋላ ላይ ነጠቀን፣ ያው እኛ ስላልተባበርን ማለት ነው። እና ይሄኛው ጥያቄ የኔ ጥያቄ ለዋናው እንትኑ የካሚል ሸምሱ ከዚህ በፊት የሆነ ቦታ ላይ ሲናገር ሰምቻለሁ። የፖሊስ ሰራዊት ወይንም ደግሞ በ military ውስጥ ሙስሊሞች ቁጥራችን ብዙ ባለመሆኑ በድምጻችን ይሰማ ጊዜ እንኳን በአንዋር መስጊድ በራሳችን መስጊድ እንደዛ ስንቀጠቀጥ የሙስሊም ፖሊሶች፣ የሙስሊም ወታደሮች፣ የሙስሊም ፌዴራሎች ቢኖሩ ጨክነው እንደዛ አያደርጉብንም ነበር ብሎናል። እና አሁን advertise እያደረግን ነው ወደ ፖሊስ እንዲገቡ ማድረግ ያለብን ወይንስ በምን አይነት መንገድ ነው ወደ ፖሊስ ተገብቶ ያ ነገር ጥቃት እንዳይደርስብን የምናደርገው? እና ይህን ነው ጥያቄ። ጀዛከላህ።
ቅድም የቆጠርኩት ብቻ መልስ ይሰጥበት ኢንሻአላህ። እሺ መልስ ይሰጥበት ሰዓት እንዳያልቅብን። የመልስ አሰጣጡን በተመለከተ እንዴት እንደምናደርግ አላውቅም፣ ግን አንድ ሌላ ጥያቄ ኢንሻአላህ ልጨምርና እዚሁ በወረቀት የመጣ ነው። አሁን ባለንበት ተጨባጭነት በአንድነት ጉዳይ ላይ በሙስሊሙ ጉዳይ ላይ ምን እየተሰራ ነው የሚል ነው። ሁለተኛው በትምህርት ዙሪያ በጣም በተለይ በሽርክ በመሳሰሉት በሀገር በተለይ በገጠሩ በምኑ ዓለም ላይ በጣም ከተውሂድ ጉዳይ ጋር በተያያዘ የትምህርት ጉድለት ይታያል ህዝቡ ላይና ከትምህርት ጋር በተያያዘ ምን እየተሰራ ነው የሚልም ጥያቄ አለ። እዚህ ጋር ደግሞ የመጣ ወጣቶች ላይ ምን እየተሰራ ነው በእውቀት ደረጃ ዓለማዊና እንደዚሁም እስላማዊ እውቀት ላይ። ሌላው social media ላይ በሐሰት ሰውን መወንጀልና ሐሰት ወሬዎችን ማሰራጨት እንዴት ይታያል? ፈትዋ ነው። ይሄ ደግሞ ሀገራዊ ተሳትፎ ጉዳይ ላይ የሙስሊሙ እንደዚሁ ተሳትፎ ምን ላይ ነው የሚል ነው። ለማንኛውም የመጀመሪያዎቹ ከተቋም ጋራ አያይዘው የጠየቁ ወንድሞችን የመጀመሪያው Okay፣ እንደሱ ከሆነ ወንድሜ በድሩ የያዝከውን ትንሽ መልስ፣ መጀመሪያ ላይ እንዳልነው ማለት ነው። ኡስታዝ በድሩ ኢንሻአላህ የያዘውን እንደዛው አሁንም በደቂቃዎች ብንገድባቸው ጥሩ ይመስለኛል። 5 ደቂቃ ኢንሻአላህ።
طيب، بسم الله الرحمن الرحيم። በጣም ብዙ ጥያቄዎች ነው የተነሱት። እኔ ትንሽ መንካት የፈለግኩት አንደኛ መጀመሪያ እዚህ ወንድሜ ብዙ መስራት እንችል ነበር ያለው እሱን ቁጭት ለመፍጠር ያክል አንድ data ብቻ share ላድረጋችሁ። Metropolitan area ላይ ስንት ኢትዮጵያውያን ሙስሊሞች ነው ያሉት? ከ250 ሺህ እስከ 300 ሺህ የሚል ሰምቻለሁ። ከዚህ ውስጥ ስንት percent ሙስሊም ይሆናል? 10% እንውሰድ። 25 ሺህ እስከ 30 ሺህ ሙስሊም ይኖራል። ይህንን ሙስሊም በትክክል መምራትና ማቀናጀት ቢቻል ከ25 ሺህ ሙስሊም ውስጥ 10 ሺህ ሙስሊሙን ብቻ አቅፎ በትክክል መምራት ቢቻልና በየወሩ ለኢትዮጵያውያን ሙስሊሞች የልማትና የሃይማኖት ስራ $10 ብቻ donate ቢያደርግ $100,000 በየወሩ አንዳንድ መድረሳ ምናልባትም 3 4 ጉድጓድ ውሃ በጣም በርካታ የቲሞችን ማገዝ፣ የወደፊት መሪ ሊሆኑ የሚችሉ ወጣቶችን ማፍራት የሚያስችል ትልቅ አቅም እናንተ ጋር አለ። ምን ያክሉን እየተጠቀምንበት ነው? የት ነው ያለነው? ይህንን እንደ ምሳሌ ነው ያነሳሁት። በሌሎችም ሲያትል፣ ሎስ አንጀለስ፣ ካሊፎርኒያ፣ ሁሉም state ላይ ያሉ ሙስሊሞች በደንብ መደራጀትና መቀናጀት ቢቻል ከራሳችሁ ከ community ያችሁ አልፋችሁ ወንድሜ ካሚል ሸምሱ አንድ community በመስጂድ ያለው፣ መድረሳ ያለው፣ ጤና ጣቢያ ያለው ሙሉ service ሊሰጥ የሚችል community በየ state ኡ ማቋቋም ይቻላል። ዛሬ ትውልድን እንታደግ ስንል ልጆቻችን የት እየተማሩብን ነው እየተጨነቅን ያለ ነው? ስንቶቻችሁ ናችሁ አዲስ አበባ ወስደን ነው የምናስተምረው፣ ክፍለ ሀገር ወስደን ኢትዮጵያ ማስተማር ይሻለናል ብላችሁ ከዚህ ከ state እየለቀቃችሁ እየመጣችሁ አይደለም እንዴ ወደ ኢትዮጵያ? እዚህ ያለውን ነገር እየፈራችሁት የራሳችሁ environment መፍጠር የምትችሉበት አቅም ግን እናንተ ጋር አለ። የራሳችሁ ትምህርት ቤት ፈጥራችሁ በኢትዮጵያዊ ባህል በእስልምና አስተሳሰብ የተቀረጸ የእኛው ትውልድ መፍጠር አንችልም ይሆን? ይህንን ጥያቄውን ለእናንተ እተዋለሁ። ሁለተኛ እህቴ ዛጋ where are women፣ የት ነው ያለነው? ሴቶቹ የት አሉ? يا إخوة የሰለጠነ የሚባል ማህበረሰብ ውስጥ ነው እኮ ያለነው። Resource ን በአግባቡ መጠቀም ብልህነት ነው። ሴቶች ትልቅ ሀብት ናቸው። ወደ leadership ለምንድን ነው የማይመጡት? የተማሩ ሴቶች የሌሉን ሆነው ነው? Organize ማድረግ የሚችል ብቃት ያላቸው ሴቶች የሌሉን ሆነው ነው? ለምንድን ነው ያለንን አቅም በትክክል መጠቀም የማናስበው? በ scientist level ያሉ ወጣት ምሁራን የለም፣ community ውስጥ የሉም። የ leadership ብቃት ያላቸው ወጣቶች የሉም። እስኪ እንጠይቅ እስኪ ራሳችንን። ሐቂቃ እውነት ለውጥ ለ community ው የምናስብ ከሆነ እነዚህን ነገሮች መለስ ብሎ ማየት ያስፈልጋል። ምንድን ነው የታል resource? እውነተኛ leadership ማለት እኮ ያለን resource መርምሮ በሚገባው ቦታ ላይ ማዋል መቻል። ሁሉን ነገር እኔ አልችልም፣ እኔ ሁሉን ነገር መሆን አልችልም። ግን ወንድሜ ነቢዩ መሆን የሚችለው ነገር ካለ አቀናጅተን ትልቅ ኃይል መፍጠር መቻል። ይህንን ነገር ለ community leaders ም ለአጠቃላይ ለ community ውም ኢንሻአላህ ማስተላለፍ የምፈልገው መልእክት ነው። በተለይ እህቴ ያነሳችው የሴቶችን ሚና ከፍ እናድርግ፣ የወጣቶችን የምሁራኖችን ሚና ከፍ እናድርግ።